አርዕስተ ዜና። ባለድርሻ አካላት ከምርጫ አስፈጻሚ ቦርድ ጎን እንዲቆሙ ጥሪ ቀረበ። ከ200 ሚሊዮን ብር በላይ የሚያወጡ ህገወጥ ምርቶች ተወገዱ። አፍሪካ በሙስና ምክንያት በየዓመቱ 580 ቢሊዮን ዶላር ታጣለች ተባለ። የኢራን መሪ ከአሜሪካ ጋር ያለውን አለመግባባት እንደማይፈቱ ተገለጸ። አንድ የበረሃ ንስር 320 ሺህ ዶላር ተሸጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ ባለድርሻ አካላት ከምርጫ አስፈጻሚ ቦርድ ጎን እንዲቆሙ ጥሪ ቀረበ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ነሐሴ 22 እና 25 2017 ለሚደረገው ምርጫዎች ለባለድርሻ አካላትና በምርጫ ላይ ለሚሳተፉ አካላት የተለመደ ትብብር እንዲያደርጉ ጥሪ ቀርቧል። ዝርዝሩን ሙስጠፋ መሐመድ ያቀርብልናል።
ለወረዳ ምርጫ ከተመረጡ 119 የወረዳ መስጂዶች 117 መስጂዶች ላይ የተደረገው ምርጫ ፍጹም ሰላማዊ እንደነበር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ በሰጠው መግለጫ አስታውቋል። ለዚህ ደግሞ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ በስሩ ለሚገኙ የምርጫ አስፈጻሚዎች በተግባር የተደገፈ ስልጠና መስጠቱ ምርጫው ውጤታማ እንዲሆን አድርጎታል ተብሏል። ነሐሴ 18 2017 የተደረገው የወረዳ ምርጫ በአብዛኛዎቹ መስጂዶች ላይ የነበረው የምርጫ ሂደት ሰላማዊና ፍትሐዊ እንደነበር የምርጫ አስፈጻሚ ቦርዱ ሰብሳቢ አቶ ጅብሪል ኡስማን ለነጃሺ ቲቪ ገልጸዋል።
ነሐሴ 18 በ119 ወረዳዎች ምርጫ ለማድረግ አስበን ነው ወደ ስራ የገባነው። በጣም ፍጹም ሰላማዊ በሆነ መልኩ በ117 ወረዳ ላይ ምርጫዎች ተደርገዋል። ሁለት ነው ሶስት ወረዳ ጉዳይ መታየት ያለበት ነገር ስላለ እሱን አቆይተን ዛሬ እና ነገ የአንዱን ዛሬ ጠዋት ጨርሰናል። የሌሎቹን ዛሬና ነገ ጨርሰን ነሐሴ 22 የክፍለ ከተማ ምርጫ እናደርጋለን ማለት ነው። ስለዚህ የትላንትናው ምርጫ በጣም ፍጹም ሰላማዊ በሆነ መልኩ አልሐምዱሊላህ ተጠናቋል።
ከዚህ በፊት ለተደረጉ የመጅሊስ ምርጫዎች በሰላማዊ ሁኔታ እንዲጠናቀቁ የምርጫ አስፈጻሚ ቦርዱ የሰራቸው የቅድመ ዝግጅት ስራዎችና በስሩ ላሉ አስፈጻሚዎች የሰጣቸው ስልጠናዎች ለምርጫው መሳካት ትልቅ አስተዋጽኦ እንደነበራቸው ሁሉ ለቀሪዎቹ ሁለት ምርጫዎች ውጤታማና ሰላማዊ የሆነ ምርጫ እንዲከናወን የቅድመ ዝግጅት ስራዎች እየተሰሩ መሆኑን የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሰብሳቢው ተናግረዋል።
አሁን በነሐሴ 22 በ11 ክፍለ ከተማ ነው የምናደርገው። አሁንም በየክፍለ ከተማ የምናደርገው ምርጫ በመስጂድ ነው። እያንዳንዱ የክፍለ ከተማ ምርጫ አስፈጻሚ ቦርድ ለክፍለ ከተማው ማዕከል የሆነ ትልቅ መስጂድ መርጠው ነው የሚያሳውቁም። በነዛ መስጂዶች ላይ ነው በ11ዱም ክፍለ ከተማ ምርጫ የሚደረገው። ስለዚህ አሁን ለሱ እየተሰናዳን ነው የምንገኘው ነሐሴ 22። ከዛ አልፎ ደግሞ ነሐሴ 25 የአዲስ አበባ ምርጫ የምንጨርስበት ጊዜ ነው ማለት ነው። እሱም አላህ ካለ አንድ ትልቅ መስጂድ መርጠን እዛ ነው የምናደርገው። እሱንም እናሳውቃለን።
በእስካሁኑ የምርጫ ሂደቶች የጎላ ችግር እንዳልገጠመው ሰብሳቢው ገልጸው፣ ነገር ግን ጥቃቅን ችግሮች ሲከሰቱ በቅርበት በመገኘት አፋጣኝ ማስተካከያዎችን ምርጫ አስፈጻሚ ቦርዱ በመስጠት ምርጫው ሰላማዊ በሆነ መልኩ እየተከናወነ እንደሚገኝም ተገልጿል።
አዎ፣ እስካሁን ያው አልሐምዱሊላህ ከተሳትፎም አንጻር ተመራጮችም የሚያደርጉት፣ ከዛ ውጪ ደግሞ በመንግስት በኩል የሰላምና ጸጥታ ጉዳይ በጣም ስኬታማ በሆነ መልኩ ነው እየሄደ ያለውና ምንም እንደ ስጋት የጎላ ስጋት ብለን የምንይዘው የለም። ሁለቱ ላይ ትልቅ ልምድ ወስደናል። ከዚህ በኋላ ደግሞ በጣም የምርጫ ጣቢያዎች እያነሱ ነው የሚሄዱት። ያው በ334 ጀመርን፣ የወረዳ ደግሞ 119 የሆነ፣ አሁን የክፍለ ከተማው 11 ነው። የአዲስ አበባ ደግሞ አንድ ቦታ ነው። ስለዚህ በየጊዜው ባለፉት ምርጫዎች ላይ ተቀምጠን ገምግመን መታረም ያለበትን እያረምን ነው እዚህ የደረስነው። በተሻለ ሁኔታም እየሄደ ያለው ስለሆነ አሁንም የጎላ ችግር ይገጥመናል ብለን አናስብም።
ምርጫው ሰላማዊ ሆኖ እንዲከናወን የምርጫ አስፈጻሚ ቦርዱ ከፍተኛ ሚና እንደነበረው ሰብሳቢው ገልጸው፣ የሚመለከታቸው የመንግስት ተቋሞችና የመስጂድ አመራሮች ጊዜያቸውንና ኃላፊነታቸውን በአግባቡ በመወጣት ላደረጉት ትብብር በህዝበ ሙስሊሙ ስም ምስጋናቸውን አቶ ጅብሪል ኡስማን አቅርበዋል።
አንዱ ያው የእኛ መዋቅር ያለምንም ክፍያ በበጎ ፈቃደኝነት የመስጂድ ምርጫ አስፈጻሚ፣ የወረዳ ምርጫ አስፈጻሚ፣ ታዛቢዎች፣ ግብረ ኃይሎች፣ የከተማው የክፍለ ከተማ ምርጫ አስፈጻሚዎች ጊዜያቸውን ሰጥተው ጉልበታቸውን በትልቅ commitment እዚህ ላይ ትልቅ አስተዋጽኦ አድርገዋል። ለዚህ ትልቅ ምስጋና አለን። ለዲናቸው ብለው ቃል ገብተናል ብለው ይህንን እያደረጉ ይገኛሉ። ከዛ ውጭ በመንግስት በኩል ሁሉም በሰላምና ጸጥታ በኩል የፖሊስ ኮሚሽን፣ የሃይማኖት ጉባኤው እና ሌሎችም የሚመለከታቸው የመንግስት አካላት ያደረጉት ተሳትፎና እገዛ በጣም ትልቅ ነው። ከዛ ውጭ ደግሞ መራጩም ተመራጩም በምርጫው ላይ ያደረገው አስተዋጽኦና ሚና በጣም ፍጹም ሰላማዊ በሆነ መልኩ አንድም ቦታ የረብሻ ተከስቶ የምርጫ ጣቢያ ዘግተናል ብለን ያልንበት የለም።
ነሐሴ 22ና 25 2017 ለሚደረጉ ቀሪ ሁለት ምርጫዎች የሚመለከታቸው ባለድርሻ አካላት ከምርጫ አስፈጻሚ ቦርዱ ጎን እንዲቆሙና ምርጫው ላይ የሚሳተፉ አካላት ደግሞ ቀጠሯቸውን በማክበርና በሁለቱ የምርጫ ሂደቶች ላይ አስፈላጊውን እገዛ እንዲያደርጉ ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ መልእክቱን አስተላልፏል።
ምርጫችን በመስጊዳችን ያለምንም ጣልቃ ገብነት ተቋማዊ ህልማችንን ለማሳካት እድል ፈጥሮልናል በማለት የአዲስ አበባ ወረዳ ምክር ቤት አባላት ተናገሩ። ትላንት ነጃሺ ቲቪ በተገኘበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ምርጫ ጣቢያ የወረዳ ምክር ቤት አባላት በምርጫው ፍትሐዊ በሆነ መንገድ ተጠናቋል ብለዋል። ዝርዝሩን መሐመድ ሚፍታ አዘጋጅቶታል።
የወረዳ መጅሊስ ስራ አስፈጻሚዎች ህዝበ ሙስሊሙ የሰጣቸውን ኃላፊነት እንዲወጡ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወረዳ ምክር ቤት አባላት ጠይቀዋል። አባላቱ ትናንት ለነጃሽ ቲቪ እንደተናገሩት የተመረጡት ሰዎች የተሰጣቸውን አማና በትክክል መወጣት አለባቸው ብለዋል።
አብዱልመሊክ ኢድሪስ ይባላለሁኝ። የተሻሉ ሰዎች መርጠናል። ጥሩ ሂደት ይሄዳል። ይሄ ከእንግዲህ የተሸከሙት አማና የአላህ አማና ነው። ትልቅ አማና እስከሆነ ድረስ ደግሞ አላህ አማና ደግሞ በትክክል ይዋጡ።
የቤተል ተቅዋ ቁጥር 1 መስጂድ ኢማምና ኸጢብ የሆኑት ሼህ ዑመር መሐመድ ጀማል ምርጫው ፍትሐዊ ነበር ብለዋል።
ደስ የሚል ነው። ፍትሐዊ ያለበት ነው። ሽወዳም የለውም። ግልጽ የሆነ ነገር ነው። ስለዚህ ማለፍ ያለባቸው ሰዎች አልፈዋል። አሁን እነሱ ከጎን ሆኖ እንዲሰሩ ማድረግ ነው። ብዙ ጊዜ የተመረጠ ሰው ብቻ ስራ ይሰራል ማለት ሳይሆን ሌላው ህብረተሰብ ከጎን ሆኖ ያንን ዓላማ ማሳለጥና ማሳካት ያስፈልጋል። ያለው ነገር ጥሩ ነው። ከጎናቸው ሆኖ ለዲናችንም ለሀገራችንም ለኡማው መስራት ያስፈልጋል።
ሼህ ዑመር መሐመድ ጠንካራ ተቋም ለመገንባት የተነሳንበትን ዓላማ ለማሳካት ህዝበ ሙስሊሙ ከተመረጡት አመራሮች ጎን በመቆም በመደገፍና በንቃት በመሳተፍ ሙስሊሞችን ተጠቃሚ በሚያደርጉ ጉዳዮች ዙሪያ የተጀመረው እንቅስቃሴ መቀጠል አለበት ብለዋል።
ለተመረጡ ሰዎች ይሄ ትልቅ የሆነ ኃላፊነት ነው። በጣም አላህ ሱብሓነሁ ወተዓላ ለሰማይም ለመሬትም አደራን አቀረብኩኝ አላህን ከመፍራት የተነሳ እንቀበልም ያሉትን ትልቅ አደራ ነውና ሁላችንም አደራ አለብን። በተለይ ይህን ኃላፊነት የተሰጡ ሰዎች እጥፍ ድርብ ስለሚሆን ይሄ ኡማውን አንድ የሚያደርግ ለኡማው የተሻለ ስራ በመስራት የተሻለ ንግግር በመናገር አውላ ቅድሚያ መስጠት ያለባቸው ነገር በመስጠት ይህን ኃላፊነትና ግድላቸውን ተጠቅመው ለሚቀጥለው ደግሞ እንግዲህ የተሻለ መስመር ዘርግተው ለሚቀጥለው እንዲያስተላልፉ ምክር አስተላልፋለሁ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ከቤተል ተቅዋ አንድ መስጂድ ተወካይ የሆነው ወጣት መሐመድ ካሳው ምርጫው አስደሳችና ስኬታማ ነበር ብሏል።
ምርጫው ወላሂ በጣም ማሻአላህ ደስ የሚል ነው። ሁሉንም ያሳተፈ ፉክክር ያለበት እና በጣም ደስ የሚል ነው። ከዚህም በላይ ያው ከጠበቅነውም ቦታችን በላይም ነው። አልሐምዱሊላህ ያው በሰላም ተጠናቋል። የተመረጡ ሰዎች ያው ስራቸውን ሁሉን አቀፍ የሆነ ሙስሊሙን አቀፍ የሆነ ስራ እንዲሰራ ስል ያው ማሳሰብ እፈልጋለሁ።
ሌላኛው አስተያየት ሰጪ አቶ ሀያቱዲን ጀማል ኢብራሂም ለነጃሽ ቲቪ በሰጡት አስተያየት ምርጫችን በመስጂዳችን ተቋማዊ ህልማችንን ለማሳካት ያለማንም ጣልቃ ገብነት ተወካዮቻችንን ለመምረጥና ጉዳዮቻችንን ለማስፈጸም ጠንካራ ትስስርና ቅርበት የምንፈጥርበትን እድል አግኝተናል ብለዋል።
ኮልፌ ቀራኒዮ ክፍለ ከተማ የምርጫ ቦርድ ሰብሳቢ ነኝ። ምርጫችን በመስጂዳችን የሚለውን መርህ ለማሳካት በየመስጂዱ ምርጫዎችን ወደ የመስጂዱ መልሰን ከታች ጀምሮ በመስጂድ ደረጃ ምርጫዎችን አከናውነን ጨርሰናል። የዛሬ ሳምንት ላይ በአምስት ዘርፎች ማለት ነው። አልሐምዱሊላህ ዛሬ በተሳካ ሁኔታ ከኮልፌ ቀራኒዮ ክፍለ ከተማ ላይ 11 ወረዳዎች አሉ። በእነዚህ በ11 ወረዳዎች ውስጥ ወደ 82 አካባቢ መስጂዶች አሉ። በሁሉም መስጂዶች ላይ ምርጫ አካሄደን በሁሉም ወረዳዎች ላይ ምክር ቤቶችን አቋቁመናል። እስካሁን ባለ ሂደት የተሳካ ነበር። ሰው ወጥቶ የሚፈልገውን ይበጀኛል የሚለውን ይሄ መጅሊስን ወደ ተሻለ ይወስድልኛል ያላቸውን ሰዎች በነጻነት የመረጠበትን እድል ተፈጥሯል ብዬ አስባለሁ። እንግዲህ ይሄ ነገር አማና ነው። የዚህን ሁሉ ማህበረሰብ አማና ተሸክመው የሚሄዱ ሰዎች ስለሆኑ ይህንን ኃላፊነት የመወጣት ያው ሹመት ሳይሆን ኃላፊነትን ተሸክሞ ሙስሊሙን ከአንድ ምዕራፍ ወደ ሌላ ምዕራፍ ለማሸጋገር እንግዲህ ቃል ይገባሉ ብዬ አስባለሁ። ያንን አማና የሚሸከሙ ሰዎችም ይወጣሉ ብለን ተስፋ እናደርጋለን።
ነጃሺ ቲቪ በተገኘበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ቤተል ተቅዋ ሙጀማ መስጂድ ምርጫው ፍትሐዊ በሆነ መንገድ በሰላም መጠናቀቁን ተመልክቷል። በትናንትናው ዕለት በተካሄደው ምርጫ 9 የክፍለ ከተማ ምክር ቤት አባላት የተመረጡ ሲሆን ከነዚህም ውስጥ 3ቱ ለወረዳ መጅሊስ በስራ አስፈጻሚነት ያገለግላሉ። ከነዚህም በተጨማሪ 3 የኦዲትና ኢንስፔክሽን ባለሙያዎች የተመረጡ ሲሆን ተመራጮቹ በየእርከኑ ለሚቀጥሉት ዓመታት ህዝበ ሙስሊሙን ያገለግላሉ።
ተመልሰናል። በአዲስ አበባ ከ1000 በላይ የክፍለ ከተማ ምክር ቤት አባላት ተመረጡ። ነጃሺ ቲቪ በተገኘበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 02 አብዱል መጂድ መስጂድ ምርጫው ፍትሃዊ በሆነ መንገድ በሰላም መጠናቀቁ ተመልክቷል። ዝርዝሩን ሀያት ከማል ታቀርብልናለች።
በአዲስ አበባ የተደረገው የወረዳ ስራ አስፈጻሚዎችና የክፍለ ከተማ ምክር ቤት አባላት ምርጫ በሰላም ተጠናቋል። ከክፍለ ከተማ ምክር ቤት አባላት በተጨማሪም 357 በሙያው ዝግጁነት ያላቸው የኦዲትና ኢንስፔክሽን ሰራተኞች በአጠቃላይ 1410 ከወረዳ ምክር ቤት ጀምሮ እስከ ፌዴራል መጅሊስ ድረስ የሙስሊም ጉዳይ የሚያስፈጽሙ የሙስሊም ተወካዮች ተመርጠዋል። የወረዳ ምክር ቤት አባላቱ በመጀመሪያ 5 ከኡለማ ዘርፍ፣ 3 3 ደግሞ ከሌሎቹ አራት ዘርፎች በአጠቃላይ 2346 ተወካዮች ከተመረጡ በኋላ ከኡለማ ዘርፍ 3 በደረጃ የድምጽ አብላጫ ያገኙና ከሌሎቹ ዘርፎች ደግሞ በአብላጫ ድምጽ የተመረጡ አንዳንድ ተወካዮችን በመውሰድ በአጠቃላይ 1410 የክፍለ ከተማ ምክር ቤት አባላትን መርጧል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ ባወጣው እቅድ መሰረት በ117 መስጂዶች 5678 የወረዳ ምክር ቤት አባላት የወረዳ ዋና አስፈጻሚ ምክትልና ጸሐፊ የሚሆኑና ለክፍለ ከተማ ምክር ቤት አባልነት የክፍለ ከተማ ስራ አስፈጻሚዎችና የፌዴራል መጅሊስ ተወካዮችን ያካተተ 9 አባላትን በመምረጥ ምርጫው ሰላማዊ በሆነ መንገድ ተጠናቋል። በምርጫው መስፈርትና ቅድመ ሁኔታ ተለይተው በመላው አዲስ አበባ ከሚገኙ 334 መስጂዶች ለወረዳ ምክር ቤት አባልነት የተመረጡ 5678 ተወካዮች የመረጧቸው 1410 ተወካዮች እስከሚቀጥለው የምርጫ ዘመን ድረስ በወረዳ መጅሊስ ስራ አስፈጻሚነት፣ ስራ አመራርነትና ኦዲትና ኢንስፔክሽን አስፈጻሚ በመሆን ያገለግላሉ። ነጃሺ ቲቪ በተገኘበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 02 አብዱል መጂድ ኢብኑ ዙበይር መስጂድ ምርጫው ሰላማዊ በሆነ መንገድ መካሄዱን ተመልክቷል። በአብዱል መጂድ መስጂድ ለነጃሺ ቲቪ ሀሳባቸውን የሰጡት የወረዳ ምክር ቤት አባላት ምርጫው የታሰበውን ያክል ስኬታማ እንደነበረ ገልጸዋል። አስተያየት ሰጪዎቹ በዛሬው ምርጫ ታሪክ ተሰርቷል ያሉ ሲሆን ይህ ለዘመናት ስንጠብቀው የነበረ እድል ነው ብለዋል። የፌዴራል መጅሊስ ምርጫ አስፈጻሚ ቦርድ ዋና ስራ አስፈጻሚ ዶክተር አብዱልአዚዝ ኢብራሂም የምርጫ ሂደቱን በአካል ተገኝተው ተመልክተዋል። የፌዴራል መጅሊስ ምርጫ አስፈጻሚ ቦርድ ዋና ስራ አስፈጻሚ የሆኑት ዶክተር አብዱልአዚዝ ኢብራሂም በአዲስ አበባ በርካታ መስጂዶች የተደረገውን ምርጫ ተዘዋውሮ መመልከታቸውን ገልጸው በምርጫው የተገኘውን ድል ሙስሊሙ እስከ መጨረሻው ድረስ እድሉን እንዲጠቀምበት ጥሪ አቅርበዋል። በመጨረሻ ምርጫው ፍጹም ሰላማዊ በሆነ መልኩ እንዲከናወን የአዲስ አበባ ሰላምና ጸጥታ ቢሮ፣ የአዲስ አበባ ፖሊስ ኮሚሽንና ሌሎች ጉዳዩ የሚመለከታቸው ባለድርሻ አካላት ላደረጉት ከፍተኛ አስተዋጽኦ ምስጋና ቀርቧል።
ከ200 ሚሊዮን ብር በላይ የሚያወጡ ህገወጥ ምርቶች ተወገዱ። በ2017 በጀት ዓመት ከ200 ሚሊዮን ብር በላይ የሚያወጡ ህገወጥ ምርቶች ወደ ህብረተሰቡ ሳይሰራጩ በቁጥጥር ስር ውለው መወገዳቸውን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ እንደገለጹት በተደረገ ልዩ ክትትል ከ200 ሚሊዮን ብር በላይ የሚያወጡ ህገወጥ መንገድ የተመረቱ፣ ወደ ከተማ የገቡ፣ የመጠቃቀሚያ ጊዜ ያለፈባቸው፣ በአያያዝ ጉድለት ምግብ፣ የጽዳትና ማስዋቢያ ግብአቶች፣ መድኃኒት፣ ተያያዥ ግብአቶችም ተወግዷል። እነዚህ ህገወጥ ምርቶች የተወገዱት ወደ ህብረተሰቡ ሳይሰራጩ መሆኑንም አመላክተዋል። በዚህም የከተማ ህዝቡን መታደግ መቻሉንም ተገልጿል። በ2017 በጀት ዓመት ብቻ የባለስልጣኑ የማስፈጸም አቅም በማሻሻልና የቁጥጥር ስርዓት አድማስ በማስፋት ባልተገደበ ድርጊት የተሳተፉ የምግብና ጤና ተቋማት ላይ በተደረገ ክትትል ከ2049 በላይ ተቋማት ላይ እርምጃ መወሰዱን ተገልጿል። ወደ ውጪ መረጃችን ስናመራ አፍሪካ በሙስና ምክንያት በየዓመቱ 580 ቢሊዮን ዶላር ታጣለች ተባለ። የአፍሪካ ልማት ባንክ አፍሪካ በየዓመቱ ከ580 ቢሊዮን ዶላር በላይ በሙስናና በህገወጥ የገንዘብ ዝውውር እንደምታጣ አስታውቋል። የባንኩ ፕሬዝዳንት እንደገለጹት ይህ ከፍተኛ የገንዘብ ብክነት የሀገሪቱን የኢኮኖሚ እድገት እያሽቆለቆለ ከመሆኑ በላይ ወደ 2 ትሪሊዮን ዶላር የሚጠጋ የዕዳ ጫና ይበልጥ እያሳሰበ እንደሆነ ተገልጿል። ፕሬዝዳንቱ ሁኔታውን ውሃ የሚፈስበትን ባልዲ መሙላት ሲሉ ገልጸው ይህ የአፍሪካን ሀብት ማፍራት አለመቻልን ያመላክታል ብለዋል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ 1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያና በሙስና ምክንያት እንደምታጣም ተጠቁሟል። ሁቲዎች እስራኤል ከጋዛ ሰርጥ ለቃ እስካልወጣች ድረስ ጥቃት መፈጸማቸውን እንደማያቆሙ ገለጹ። የሀውቲ ባለስልጣን ለጋዛውያን ወንድሞቻቸው የሚያደርጉትን ድጋፍ የእስራኤል ጥቃት እንደማያስቆማቸው ገልጸዋል። ባለስልጣኑን ይህንን የተናገሩት ሁቲዎች ከ2 ቀን በፊት በእስራኤል ላይ የሚሳኤል ጥቃት ከፈጸሙ በኋላ እስራኤል በሁቲ የኃይል ማመንጫ ጣቢያ ላይ የቦምብ ጥቃት ማድረሷን ተከትሎ ነው። ባለስልጣኑ የእስራኤል ጥቃት ለፍልስጤማውያን ነጻነት የምናደርገውን ትግል አያስቆመንም ብለዋል። ሁቲዎች የሚሳኤልና ድሮን ጥቃት የፈጸሙ ሲሆን በጥቃቱ ስለደረሰው ጉዳት የተባለ ነገር የለም። እስራኤል እሁድ ሌሊት በሰንዓ አንድ የኃይል ማመንጫ ጣቢያ ላይ ባደረሰችው የቦምብ ጥቃት 6 ሰዎች የሞቱ ሲሆን ሁቲዎች አጸፋ እንደሚሰጡም አስታውቋል። እስራኤል እሁድ ሌሊት በሰንዓ አንድ የኃይል ማመንጫ ጣቢያ ላይ ባደረሰችው የቦምብ ጥቃት 6 ሰዎች የሞቱ ሲሆን ሁቲዎች አጸፋ እንደሚመልሱም አስታውቋል። የሁቲ ባለስልጣናት የትኛውም አይነት መስዋዕትነት ከፍለን ለፍልስጤም ነጻነት እንታገላለን ብለዋል። ሁቲ በቀይ ባህር ላይ በሚንቀሳቀሱ የእስራኤል መርከቦች ይዞታዎች ላይም በተደጋጋሚ ጥቃት ይፈጽማል። የነጃሺ መረጃችን አሁንም እንደቀጠለ ነው። የኢራን መሪ ከአሜሪካ ጋር ያለውን አለመግባባት እንደማይፈቱ ገለጹ። የኢራን መሪ እንደገለጹት ከሆነ በኢራንና አሜሪካ መካከል ያለው አለመግባባት እንደማይፈሩ የተገለጸ ሲሆን ኢራን ለአሜሪካ እንደማትገዛም ገልጸዋል። በኢራን ውስጥ ክፍፍል ለመፍጠር የውጭ ጠላቶች በርካታ ሙከራ ቢያደርጉም እንዳልተሳካላቸው የገለጹ ሲሆን ኢራን በጦርነት ለማዳከም ያደረጉት ሙከራ መክሸፉንም አስታውቋል። በተጨማሪም ፕሬዚዳንት ዶናልድ ትራምፕ ኢራን እጅ እንድትሰጥ ላቀረቡት ጥያቄ የኢራን ሕዝብ መቆጣቱን የገለጹ ሲሆን በሉዓላዊነት ላይ በሚፈጸሙ ጥቃቶች ላይ እንደማይታገሱም ገልጸዋል። የኢራን ጦር ለማንኛውም ጥቃት ምላሽ ለመስጠት ዝግጁ መሆኑንም አስታውቋል። ትራምፕ በሰኔ ወር ቴህራን ለአሜሪካን ጥያቄዎች ያለምንም ቅድመ ሁኔታ እንድትስማማ መግለጻቸው ይታወሳል። አንድ የበረሃ ንስር 320 ሺህ ዶላር ተሸጠ። በሪያድ በሚገኘው ኢንተርናሽናል የበረሃ ንስር አርቢዎች አማካኝነት በቀረበው ጨረታ መሰረት አንድ ንስር 1.2 ሚሊዮን በሆነ የሳውዲ ሪያል የተሸጠ ሲሆን በዶላር ደግሞ 320 ሺህ እንዳወጣ ተገልጿል። ነጭ የበረሃ ንስር በዚህ ዓመት በተዘጋጀው የሽያጭ አውደ ርዕይ ላይ ከፍተኛ ዋጋ መሸጡም ተገልጿል። ከፍተኛ ዋጋ በማውጣት ንስሩን የገዛው መሐመድ አልብላይዳን እንደገለጸው እንደዚህ አይነት ዝግጅት የውጭ ባለሀብቶችን ሊስብ ስለሚችል በየዓመቱ እንዲዘጋጅም ጠይቋል። በተጨማሪም በሽያጭ ፕሮግራሙ ላይ ሁለት ከፍተኛ ዋጋ የተሸጡ ሲኖሩ የመጀመሪያው በዩናይትድ ኪንግደም ለሚገኝ ገዢ የተሸጠ ሲሆን ሁለተኛው ደግሞ በእንግሊዛዊ ግለሰብ እንደተገዛ ተገልጿል። ለ40 ደቂቃ ልቧ የቆመው ወጣት በህይወት ተረፈች። በዱባይ ዶክተሮች በከባድ የልብ ህመም ምክንያት ልቧ ለ40 ደቂቃ ያህል ቆሞ የነበረው ታካሚ በተሳካ ሁኔታ ቀዶ ጥገና በማድረግ ወደ ህይወቷ እንድትመለስ አድርጓል ተብሏል። ድንገተኛ የልብ ህመም ያጋጠማት ታካሚ ወደ ፉጀይራ ሆስፒታል ድንገተኛ ክፍልም ገብታለች። ባልተለመደ መልኩ ለ40 ደቂቃ ያህል ልቧ መምታትም አቁሞ ቆይቷል። ይህ ያልተለመደ ጉዳይ ያጋጠማቸው የሆስፒታሉ ዶክተሮች ቀዶ ጥገናና የተለያዩ የልብ ምት ማንሻ ማሽኖችን በመጠቀም ከ40 ደቂቃ በኋላ ድጋሚ ልቧ መምታት እንደጀመረ ተገልጿል። ሆስፒታሉን በበላይነት የሚቆጣጠረው የአረብ ኤምሬት የጤና አገልግሎት የታካሚዋ የልብ ጤንነት በጥሩ ሁኔታ እንደሚገኝ በማስታወቅ ሆስፒታሉንና የሕክምና ቡድኑን አመስግነዋል። የሆስፒታሉ የልብ ሕክምና ኃላፊ ዶክተር ታይር ካምዚን በከፍተኛ ሁኔታ ልቧ ደክሞ ወደ ሆስፒታል የመጣችው ታካሚ ልቧ ለ40 ደቂቃ ያለምንም ስራ በቆየበት ወቅት የሕክምና ቡድኑ ፈታኝ የቡድን ስራ መስራቱን ተናግሯል። ይህም ሕክምና በአላህ እርዳታ ጥሩ ውጤት ይዞልን መጥቷልን ብሏል። ይህ በአላህ እርዳታ ለሚደረግ የሕክምና ሂደት አንዱ ማሳያ ነው በማለትም ገልጸውታል። ሀገር ውስጥ እንዲሁም ከውጭ ምንጮች ያጠናከርናቸው መረጃዎቻችን የተከታተላችሁትን ይመስል ነበር። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳለን። ዙበይዳ ሀሰን ታቀርብልናለች።
በግብይት ማዕከላት የሚቀርቡ ምርቶች ከመደበኛ የገበያ ዋጋቸው ከ15 እስከ 20% ቅናሽ አላቸው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ዣንጥራር አባይ ተናግረዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በከተማዋ የሚገኙትን የገበያ ማዕከላት ገበያን በማረጋጋትና አምራቾችና ሸማቾችን በማገናኘት ከፍተኛ አስተዋጽኦ እያበረከቱ ይገኛሉ ብለዋል። የዋጋ ቅናሽንም በሚመለከት ከመደበኛ የገበያ ዋጋ ከ15 እስከ 20% ቅናሽ በማድረግ ከዝቅተኛ ማህበረሰብ ለመደገፍ ጥረት መደረጉንም አስታውቋል። በገበያ ማዕከላት የሚደረገው የዋጋ ቅናሽ ህብረተሰቡን ሊጠቅሙ እንደሚገባም አስገንዝበዋል። 219 የእሁድ ገበያ ማዕከላት በከተማዋ አገልግሎት እየሰጡ እንደሚገኙም ተናግረዋል። በሌላ በኩል ከተማ አስተዳደሩ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን መደገፍ የሚያስችል 14.5 ቢሊዮን ብር በመመደብ ድጎማ እያደረገ መሆኑንም ተናግረዋል። የቆዳ ኢንዱስትሪ ክላስተር ሞጆ ላይ ለመገንባት መታቀዱን የቆዳ ኢንዱስትሪ ምርምርና ልማት ማዕከል አስታውቋል። የቆዳ ኢንዱስትሪ ፓርክ ማቋቋም የሚያስችል ጥናት ተጠናቆ ለመተግበር የሚያስችል የቅድመ ዝግጅት ስራ መጠናቀቁን የማዕከሉ ስራ አስኪያጅ የሆኑት አቶ ዙልፊቃር አባጃሃድ ተናግረዋል። ኢትዮጵያ ያላት ሰፊ የቆዳና ሌጦ ሀብት እሴት ጨምራ ለሀገሪቱ ኢኮኖሚ እድገት አስተዋጽኦ እያበረከተች ሰፊ ስራዎችንም ሲሰሩ መቆየቱንም ኃላፊው ተናግረዋል። ይህ ውጤታማ ለማድረግ የቆዳ ኢንዱስትሪ ፓርክ ማቋቋም የሚያስችል ጥናት ተጠናቆ ለመተግበር የሚያስችል የቅድመ ዝግጅት ስራ እየተከናወነ ይገኛልም ብለዋል። ባለፉት ዓመታት ዘርፉ ላይ በተወሰደው እርምጃ በውጭ ምንዛሬ ግኝት ገቢ ምርት በመተካትና በስራ እድል ፈጠራ ውጤት ተመዝግቧልም ነው ያሉት። በአንጻሩ ያለው ሀብት የሚፈለገው ደረጃ ጥቅም ላይ ከማዋል አንጻር ግን አሁንም የሚቀሩ ስራዎች እንዳሉም ጠቁመዋል። የቆዳ ኢንዱስትሪ አደረጃጀት ለማዘመን የህንድ፣ የጣሊያንና የቻይና የቆዳ ኢንዱስትሪዎችን ልማት ተሞክሮ ተወስዶ ዝርዝር ጥናት መደረጉንም አመላክተዋል። የአዋጭነት ጥናቱን ተከትሎ የአካባቢና ማህበራዊ ተጽዕኖ ግምገማ መከናወኑንም ጠቁመዋል። ጥናቱ በመንግስት ተቀባይነት አግኝቶ እስካሁን ያሉትና ወደፊትም የሚመጡ የቆዳ ኢንዱስትሪዎችን ያካተተ የቆዳ ኢንዱስትሪ ፓርክ ለማቋቋም እየተሰራ መሆኑንም አስረድተዋል። እንደ ፕሬስ ድርጅት መረጃ የቆዳ ኢንዱስትሪ ክላስተር ሞጆ ላይ ለመገንባት መታቀዱን ጠቁሞ በአካባቢው የሚገኙ አርሶ አደሮች የኑሮ ደረጃ በሚሻሻል መልኩ ለመተግበርና ጥናቱን ወደ ተግባር ለመለወጥ ፈንድ ማፈላለግን ጨምሮ የተለያዩ የቅድመ ዝግጅት ስራዎችን እያከናወኑ ይገኛሉም ተብሏል። ራሱን የቻለ ጊዜያዊ የፕሮጀክት ትግበራ ጽሕፈት ቤት በኢንዱስትሪ ሚኒስቴር ስር ለማቋቋም ስራዎች እየተሰሩ መሆናቸውንም ጨምረው ገልጸዋል። ሳኡዲ አረቢያ ወደ ውጭ በሚላክ ማዕድን ላይ ከፍተኛ እድገት ማሳየቷ ተሰምቷል። የሳኡዲ አረቢያ ወደ ውጭ የሚላከው የፎስፌት፣ የብረት፣ አልሙኒየም፣ የመዳብና የወርቅ ማዕድናት ምርት በማደግ ወደ 80% መዝለል መቻሉን የከፍተኛ ባለስልጣን ናቸው የተናገሩት። የማዕድን ጉዳይ ኢንዱስትሪና ማዕድን ሀብት ምክትል ሚኒስተር ካሊድ አልሙዳፈር በዘርፉ አሁን ላይ ያሉትና የታቀዱ ኢንቨስትመንቶች 180 ቢሊየን ሳኡዲ ሪያል ወይም ደግሞ 48 ቢሊየን ዶላር ዋጋ እንዳላቸው የመንግስት ብሮድካስት አልኢህባሪ ዘግቦታል። ግፊቱ ወደ ውጭ የሚላኩ ምርቶችን ለማስፋትና ከፍተኛ ጥራት ያለው የውጭ ካፒታል ወደ ታችኛው ተፋሰስ ሂደት ለመሳብ የመንግስት ሰፊ ስትራቴጂ አካል እንደሆነም አንስተዋል። ትኩረት የተደረገው የሀገር ውስጥ ፍላጎት ለማሟላት ብቻ ሳይሆን ወደ ውጭ የሚላኩ ምርቶችን በማስፋፋትና ከፍተኛ ጥራት ያላቸው ኢንቨስትመንቶችን በመሳብ የመንግስቱን የውድድር ደረጃ የሚያጠናክር ነው ሲሉ አልሙዳፈር ለአል ኢክባሪ በሰጡት ቃለ ምልልስ ተናግረዋል። ጥረቱም እንደ ፎስፌት፣ ብረት፣ አልሙኒየም፣ መዳብና ሌሎች የታችኛው የማዕድን ኢንዱስትሪዎች ላይ ያሉ ቁልፍ ሀብቶችን እንደሚሸፍንም ተናግረዋል። አልሙዳይፈር በሳዑዲ አረቢያ ሀብት ጂኦሎጂ፣ ዘመናዊ መሰረተ ልማትና ግልጽ የግብርናና የውድድር ደንቦችን በማለት የገለጹትን በፍለጋ ፈቃድና የወርቅ ማዕድን ፕሮጀክቶች ላይ አስደናቂ እድገት መመዝገቡንም አንስተዋል። ከፍተኛ ባለስልጣናቶቹ ራዕይ 2030 ማሻሻያ በዘርፉ መሰረታዊ ለውጥ እንዲመራ አድርጓልም ብለዋል። ከ2013 ጀምሮ በሳዑዲ አረቢያ የፍሬዘር ኢንዱስትሪ ዓለም አቀፍ ማዕድን ማውጫ ከታች ወደ ከፍተኛ ደረጃ በ2024 ከፍ ማለቱን የቁጥጥር ማዕከል ጥንካሬና የኢንቨስትመንት ሁኔታን በመጥቀስ ተናግረዋል። እነዚህ ከኋላ ከተጀመሩ ዘርፍ መካከል የማዕድን ማውጫ አንዱ ነበር። ነገር ግን በራዕይ 2030 የማዕድን ስትራቴጂ ከጸደቀ በኋላ ትልቅ ለውጥ ታይቶበታልም ብለዋል። የማዕድን ኢንቨስትመንት ሕግ ግልጽነትና ለባለሀብቶች፣ ለመንግስትና ለህብረተሰብ ጥበቃዎች በመጥቀስ በዓለም ላይ በጣም ጠንካራ ከሚባሉት አንዱ እንደሆነም ተናግረዋል። የማዕድን ኢንቨስትመንቱ ሕግ ግልጽነትና ለባለሀብቶች፣ ለመንግስትና ለህብረተሰቡ ተጠቃሚነቱን የጎላ እንደሆነም አንስተዋል። አልሙዳፈር ማሻሻያዎቹን የፍለጋ እንቅስቃሴን በማስፋፋት ከራዕይ 2030 በፊት የነበረውን የፈቃድ ቁጥር 50 ገደማ ዛሬ ወደ 400 ከፍ ማለቱንም አንስተዋል። ለማዕድን ማውጫ የሚቀርበው መሬትም በአመት ውስጥ ወደ 50 ሺህ ካሬ ኪሎ ሜትር ከፍ ብሏል። ከዚህ ቀደም ከነበረው 5,000 ጋር ሲነጻጸር ከፍተኛ የሆነ ጭማሪ ያለውም ነው ያሉት። የመንግስቱ ማዕድን ሀብት ግምት ከ5 ትሪሊየን ሳኡዲ ሪያል በእጥፍ ወደ 10 ትሪሊየን ሳኡዲ ሪያል የሚጠጋ መሆኑንም ተናግረዋል። በአሁኑ ጊዜ በየአመቱ ከ18 ሺህ በላይ ተሳታፊዎች የሚስብ የወደፊት የማዕድን መድረክ መገለጫ እያደረገ መምጣቱንም ተናግረዋል። አልሙዳፈር የማዕድን ቁፋሮ ከዘይት፣ ጋዝና ፔትሮኬሚካሎች ቀጥሎ ሶስተኛው የሳዑዲ ኢንዱስትሪ ምሰሶ መሆኑንም አረጋግጠዋል። ይህም ለዓለም አቀፍ የአቅርቦት ሰንሰለት፣ የስራ ስምሪትና ማህበረሰብ ልማት አስተዋጽኦ አድርጓል። ለውጡ ሳዑዲ አረቢያ በማዕድን ኢንቨስትመንት ቀዳሚ ዓለም አቀፍ ደረጃ ያላትን ደረጃም እያጠናከረ ነው መባሉን አረብ ኒውስ ዘግቦታል።
በመጨረሻም ታሪክ ለትውስታ እናደርሳችኋለን። ዙበይዳ ሀሰን አዘጋጅተዋለች።
በዚህ በያዝነው የፈረንጆች ወር August 18 1227 ዓለም ላይ ትልቅ ተጽዕኖ ከፈጠሩ መሪዎች መካከል አንዱ የሆኑትና በአባሲድ ስርወ መንግስት ጊዜ የሙስሊሞችን ከተማ የነበረችው ባግዳድ ከተማን ስልጣኔና ውበትን በማጥፋት ስሙ የሚነሳው የሞንጎል መሪ ጃንጊዝ ካን የሞተበት ጊዜ ነው። ተበታትነው የነበሩ የሞንጎል ሰራዊቶችን አንድ በማድረግና ዓለምን አንድ አድርጎ የመግዛት ዓላማ በማስታጠቅ ጎሳዎችን ተበታትኖ ከመኖር ወደ ትልቅ ተዋጊና አስፈሪ የጦር ኃይልነት እንደቀየራቸውም ይነገራል። ይህ አስፈሪና አረመኔያዊነት የታየበት የጃንጊዝ ካን ሰራዊት በጊዜው የሙስሊሞች ስርወ መንግስት ዋና ከተማ የነበረችው ባግዳድ ላይ አሸንፎ ሲገባ በጊዜው የሳይንስና የእውቀት መናገሻ የነበረውን ከተማ ለዘመናት የተጠራቀመውን እውቀትና ጥበብ በማጥፋት ታሪክ የማይረሳው ትልቅ ጭፍጨፋ እንደፈጸመም ታሪክ ያወሳል። የሞንጎላውያን መሪ ጃንጊዝ ካን በእስላማዊ ታሪክ ውስጥ ስሙ በአሉታዊ ከሚነሱ መሪዎች መካከል አንዱ ሲሆን፣ አስፈሪ የሞንጎል ሰራዊት በሰሜን አፍሪካ በ13ኛው ክፍለ ዘመን ተመስርቶ በነበረው በመምሉክ ስርወ መንግስት በጄኔራል ሰይፈዲን ቁቱዝ አማካኝነት ግስጋሴው ሊገታና የዓለም ገጽታም ሊቀየር ችሏል። ይህ የታሪክ ገጽታ ላይ ስሙን ማጣት የማይቻለውና በእስላማዊ ውድቀት ታሪክ ውስጥ በቀደምትነት ስሙ የሚነሳው የሞንጎል ንጉስ ጃንጊዝ ካን በዚህ በያዝነው ወር በፈረንጆቹ August 18 1227 ዓመት ላይ ነው ከዚህ ዓለም በሞት የተለየው።
ለሰዓቱ ያዝንላችሁ የነጃሺ መረጃ ይሄን ይመስል ነበር። ከመረጃዎቹ ጋር ኢማም ማህመር ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።